የመን ድንበር ላይ 38 ኢትዮጵያውያን በባህር መስመጣቸው ተሰምተዋል። በሌላ በኩል ደግሞ አዲስ ምዕራፍ ላይ ቀርባ የነበረችው ድምፃዊት ኢቢኤስ ላይ በመቅረቤ ሕይወት የተመሰቃቀለ ስትል ከሰሞኑ ድምጽ ሰጥታለች ማለት ነው። ሰላም እንዴት ናችሁ? የተከበራችሁ የዘውድነሽ ታደሰ ቤተሰቦችን ያለው እግዚአብሔር ይመስገን። እናንተም እያላችሁበት ዓለም ቅርንጫፍ እንደየሰዓታችሁ አቆጣጠር የነጋባችሁ የመሸባችሁ የሚረፈድባችሁም ሰላማችሁ ብዙ ትርፍርፍ ማለት ነው። ዛሬ እንግዲህ በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ ማለት ነው። እንግዲህ ለቻናል አዲስ የሆናችሁ ሰዎች ቤተሰብ ሆኑ። ሀሳብ አስተያየት ደግሞ ካላችሁ comment ላይ ጻፉልኝ ማለት ነው። Like ማድረጋችሁን አትርሱ ቪዲዮውን። ዛሬ እንግዲህ ይዤላችሁ የመጣሁት ከሰሞኑ የመን ባህር ዳርቻ ላይ 38 ኢትዮጵያውያን በባህር ሰምጠው ህይወታቸው ማለፉ ተሰምተዋል። እንደዚሁም 100 የሚሆኑ የሌላ ሀገር ዜጎች የደረሱበት ጠፍቷል ማለት ነው። ባህር ውስጥ አስከሬናቸው ምናቸውም ደብዛቸው ጠፍቷል። እስካሁን ድረስ ፍለጋ ላይ መሆኑም ተሰምቷል ማለት ነው። እንግዲህ የመን ባህር ዳርቻ ላይ ከዚህ በፊትም ከወር ከ2 ወር በፊት ይመስለኛል በግምት እንደዚሁ 38 ኢትዮጵያውያን ህይወታቸው ማለፉ ተሰምቷል ማለት ነው። በአጠቃላይ እንግዲህ 2 ወር እንኳን ባልሞላ ጊዜ ውስጥ እጅግ በጣም በርካታ ኢትዮጵያውያን ህይወታቸው እያለፈ ነው። በባለፈው ጊዜ እንግዲህ የየመን ባህር ዳርቻ ላይ ሲደርስ የየመን ድንበር ጠባቂዎች መርከቧን ገመዱን ፈተው በመልቀቅ እባካችሁ እያሉ ቢጮሁም እንኳን ምላሽ ሳይሰጧቸው እነሱ ናቸው እንደዚህ ያደረጓቸው። እንግዲህ ምልላችሁ ነው። በአሁኑ እንግዲህ መርከቧ በአጠቃላይ ወደ 200 ምናምን ሰዎችን ይዛ ስትንቀሳቀስ በነበርና በጣም ክብደት በመኖሩ ምክንያት መስመጣቸውን የተሰማው ማለት ነው። በጣም ያሳዝናል። እውነት ለመነጋገር በጣም በጣም ልቤ አዝኗል። አገራችን ላይ ወገኖቻችን እንደ ቅጠል እየረገፉ ነው ከሀገር ውጭ። ብቻ እንግዲህ ምን እንደመጣብን አላቅም። በየትኛውም ቦታ ኢትዮጵያውያን በጣም ህይወታቸው እያለፈ ነው ያለው ማለት ነው። እንግዲህ የህገ ወጥ ስደት እውነት ለመነጋገር እኔ እንጃ አላቅም ምን እንደምል ራሱ። ሰው እኮ በሀገርም ቢሞት አንድ ጊዜ መታደል ነው። እውነት የፈለገው ነገር ይሁን በሀገር ይሻላል። በቃ ምንም ቢሆን ምን ማለት ነው። ማንኛውም ሰው ወዶ ፈቅዶ አይሰደድም። ተቸግሮ ህይወቱን ለመለወጥ፣ ህይወቱን ለማሻሻል፣ የተሻለ ኑሮ ለመኖር፣ ቤተሰቦቹን ለማስተዳደር፣ ለማስተማር፣ ብዙ ነገር ለማድረግ እቅድ ይዞ ነው ሰው ልጅ እንጂ ባህርን የሚያክል ነገር ማንም ሰው አይደፍርም። እና ቢሆንም ግን እባካችሁ እባካችሁ በተለይ ወደ ሳውዲ ቤተሰቦቻችሁን እህት ወንድሞቻችሁን የምታመጡ ሰዎች ተማሩ። እንግዲህ እኔ በየጊዜው ነው የምሰማው እውነት ለመነጋገር እንደዚህ። እኔ አሁን ይሄንን ቢቢሲ ነው የዘገበው ማለት ነው። እና እንደዚህ ዩቲዩበሮች ምናምን ሲሆኑ እንኳን ላይታመን ይችላል። እና ትልልቅ ሚዲያዎች፣ የውጭ የሀገር ውስጥ ሚዲያዎች እየዘገቡት ነው ያሉት። በጣም በርካታ ኢትዮጵያውያን በባህር ዳርቻ እየሞቱ እንደሆነ ይነገራል። እንደዚህ እነኛ አሁን በጣም በርካታ መሆናቸው ሰው ደርሶባቸው እየተነገረላቸው ነው። ነገር ግን ደግሞ የደረሱበት የጠፋ፣ ደብዛቸው የጠፋ ደግሞ በጣም ብዙ ናቸው ማለት ነው። በየሱዳን በረሃ ውስጥ በተለያየ ቦታ ማለት ነው። እና ይህንን እያያችሁ ለምን አትማሩም? ሁሉም ሰው ለምንድን ነው በራሱ እስከሚደርስ የሚጠብቀው? አላቅም። በየግሩፑ ብትሄዱ ባካችሁ ወንድሜ ተይዞ እንደዚህ አግዙኝ፣ እንደዚህ እኮ ነው፣ ይሄን ያህል ገንዘብ ተጠየቅኩኝ፣ ይሄን ያህል ድርሃም፣ ይሄን ያህል ሪያል ሲሉ ነው የምትሰሙት። ለምንድን ነው የማትማሩት ግን? ለምንድን ነው በህገ ወጥ መንገድ ሰው ነው የምታመጡት? እናውቃለን ተቸግራችሁ ነው፣ የተሻለ ኑሮ ለማኖር ነው። ግን ቢሆንም ገንዘቡን ሰጥታችኋቸው እዚያው ኢትዮጵያ ውስጥ ስራ ቢጀምሩ አይሻልም ወይ? ካለበለዚያ በቀጥታ አምጧቸው ከተቻለ። ያው በቀጥታ ቢቸግራችሁ ነው እንደዚህ በዚህ መንገድ የምታመጧቸው። እርግጥ ነው ግን ባይመጡ አይሻላችሁም ወይ? እውነት ጓደኛም ቢሆን የእሱን ህይወት አጥፍታችሁ ቤተሰቦቻችሁን ተመልሳችሁ ሀገር ገብታችሁ እንዴት ታያላችሁ ባይናችሁ? እና እኔ ብትማሩ ደስ ይለኛል። በተለይ በህገ ወጥ መንገድ በባህር በተለይ የሰው ልጅ ህይወት የምትነጥቁ ሰዎች እባካችሁን ተጠንቀቁ። በቃ ባይመጡ ይሻላል ማለት ነው። እውነት ከስንት አንዱ እድለኛ ሰው ነው የሚያልፈው ማለት ነው። እድለኛ ሰው እንኳን አልፎ ሳውዲ አረቢያ ላይ ሲደርሱ ያለውን ነገር ታውቃላችሁ። በጣም ብዙ ኢትዮጵያውያን በጣም በስቃይ ውስጥ ናቸው። በእስር ቤት ስራ አጥተው በየኢጃዛ ቤቱ እኮ እያየናቸው ነው። ለምን እንደሆነ እኔ እንጃ አላቅም። ብቻ ግራ የገባው እርጉዝ ያገባል እንደሚባለው ሁሉም ሰው ግራ ቢገባው ነው ሀገር ውስጥ መግባት መውጣት አይቻል፣ መስራት አይቻል፣ ምን አይቻል። እኔ እንጃ ብቻ በጣም ከባድ ነው። እናንተም ተቸግራችሁ ነው ግን ቢሆንም በተሻለ መንገድ እንዲሰደዱ አድርጓቸው። ከባህር እንደዚህ በየተለያየ ህገወጥ መንገድ ሳይሰደዱ እንደዚህ በተሻለው መንገድ እንዲሰደዱ ብታደርጓቸው በበኩሌ በጣም ደስ ይለኛል ማለት ነው ወገኖቼ። እኔ በጣም ነው ልቤ የተሰበረው። እግዚአብሔርን አስቡት እንግዲህ እናንተ እነኚህ ሰዎች ከመሞታቸው በፊት ያለውን ስቃይ የደረሰባቸውን ነገር እንደዚሁ ስስለው በጣም ከባድ ነው እና ከዚህ በኋላ ባካችሁን በባህር ወንድሞቻችሁን እንዲያቋርጡ አታድርጉ። ባካችሁን ከዚህ ተማሩ እህቶቼ። እውነት በጣም ከባድ ነው እና ምን እንደምል ራሱ አላቅም። እግዚአብሔርን ሁሌ ስሰማ እኔ ልቤ ስብር ነው የሚለው በእነሱ ጉዳይም እንደው ቪዲዮም ሰርቼም አላቅም። ዛሬ ግን በጣም በቃ በጣም አለ አይደለ በጣም በዛ። በወር ውስጥ ልዩነት እንደዚህ አይነት ህዝብ ሲያልቅ በጣም እኔ እንጃ ዝም ማለት አልቻልኩም። እና እባካችሁን ሁላችሁም ከዚህ ቪዲዮ ተማሩላችሁ እወዳለሁ ማለት ነው። ሌላው ነገር እንግዲህ ይቺ በምስሉ ላይ የምታዩት ድምፀ መረዋዋ እንግዲህ ትንሱ በጎዳና ላይ ነበር ያገኛት። በድንገት የዘፈን ውድድር በሚያደርግበት ሰዓት ነው የተገኘችው። በወቅቱ እንግዲህ እጅግ በጣም ዝናን ተጎናጽፋ ነበር ማለት ነው። እንግዲህ ከሰሞኑ ወደ ሚዲያ ብቅ ብላ ኢቢኤስ ላይ ከቀረብኩ ወዲህ ህይወቴ ተመሰቃቀለ ብላ በአንድ ምንድን ነው በሚሉት ቻናል ላይ ቀርባ ስለ ህይወቷ ስለ ገጠማት ነገር ተናግራለች ማለት ነው። እና እኔ በጣም ነው የታዘብኳት። እንደምንድን ነው እኛ ሰዎች ክፉ የምንሆነው በዚህ ልክ ነው? በጣም ነው የገረምሽኝ ማለት ነው። ወይንም በጣም ነው የገረመችኝ። ምክንያቱም ተረዳች፣ ሰው የቻለውን ረዳት፣ ኢቢኤስ ቴሌቪዥኖችም ረዷት፣ ወደ አዲስ ምዕራፍ ተሸጋገረች። ያችን ነገር የ6 ወር የቤት ኪራይ ከፍለው መንቀሳቀሻ ሰጥተዋት ሁሉን ነገር አድርገውላት ቁጭ ካላቸው መቼም እኮ ገንዘብ እኮ ያልቃል እኮ። እንኳን አይደለም ትንሽ መንቀሳቀሻ ነገር ብዙ ብር እንኳን ቢኖራችሁ ቁጭ ካላችሁ እናንተ ያችን እየመዘዛችሁ እየመዘዛችሁ ገንዘብ እኮ ያልቃል ማለት ነው። እንዲህ ኢቢኤሶች ምን ያድርጉ? ሰው የቻለውን ከረዳ በኋላ ምን ማድረግ ነበረበት? እኔ ግርም ነው ያለችኝና አሁን ሶስተኛ ልጅ ወልጃለሁ ኢቢኤስ ላይ ከቀረብኩ ጀምሮ ህይወት የተመሰቃቀለ ብላ ቁጭ ስትል፣ ኧረ በስመ አብ የዛሬ ሰው በቃ ደጋግ ሰዎችን ለማጥፋት ሰው እንዳይረዳ የሚያደርጉ በጣም ብዙ ናቸው። ማስተዋልን ይስጠን እግዚአብሔርን ማስተዋልን ይስጠን ማለት ነው። በጣም ነው የታዘብኳት። አዲስ ምዕራፍ ፕሮግራም እኔ በጣም በጣም ነው የምወደው፣ በጣም ነው የሚመቸኝ። ሙሉውን እንኳን ቁጭ ብዬ ባልከታተልም ግን የተወሰነ part አያለሁ ማለት ነው። እና አዲስ ምዕራፍ ላይ እኮ ኢቢኤሶች እኮ ሲያለቅሱ እንደ ቤተሰብ ሆነው አስተዛዝነው አበረታተው ያላቸውን ነገር አድርገው እንደገና ደግሞ ህዝብ እንዲረዳ ወደ ህዝብ account ስልካቸውን ሰጥተው ብዙ ነገር ነው የሚያደርጉት። ይሄ ነገር ሊበረታታ ይገባል እንጂ እንደገና በጀርባ ወጥቶ እንደዚህ አደረጉኝ፣ በዚህ ወጥቶ በዚህ ገብቶና መደረግ የለበትም በፍጹም ማለት ነው። ምክንያቱም በጣም ብዙ መረዳት ያለባቸው ህዝብ ሊያቸው የሚገባ ሰዎች እስካሉ ድረስ ማለት ነው። እና ማስተዋሉን ይስጠን በእውነቱ።